بسم الله الرحمن الرحيم. الحمد لله، الحمد لله الذي علم القرآن خلق الإنسان علمه البيان، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. በዛሬው ቆይታችን የምናየው ከሱረቱል በቀራ በበቀራ ምዕራፍ ውስጥ ካሉ አንቀጾች መካከል 255ኛ የሆነውን አንቀጽ እንዲሁም ደግሞ በልዩ ስያሜ አየተል ኩርሲ ተብሎ የሚጠራ የቁርአን አንቀጽ አለ። ይህን የቁርአን አንቀጽ የምናይበት ክፍል ይሆናል ይህ ክፍል ማለት ነው። አላህ ስብሓነሁ ወተዓላ ቁርአንን የተከበረ ሆኖ አላህ ስብሓነሁ ወተዓላ ሲያወርደው ሰዎች ይመሩበት ዘንድ፣ ሰዎች በማንበባቸው አጅርን ምንዳን ያገኙ ዘንድ፣ እንዲሁም ደግሞ በማንበባቸው ሰበብ ምንዳን ከማግኘታቸው ባሻገር በርካታ የሆኑ ጥቅሞችን በእነዚህ በሚያነቧቸው ቁርአን አንቀጾች ያገኛሉ። መረጋጋትን ያገኛሉ። ህይወታቸው ደስታ የሰፈነበት እንዲሆን ያግዛቸዋል። እንደ አጠቃላይ ሙሉ የአላህ ስብሓነሁ ወተዓላ ንግግር የሆነ ቁርአን ያማረ የተዋበና ብዙ ጠቀሜታዎች ያሉት ነው። ይህ ከመሆኑ ጋር ግን አንዳንድ የቁርአን አንቀጾች የተለየ ቦታ ይሰጣቸዋል። ከያዙት ትርጉም፣ ከያዙት መልእክት፣ ከያዙት ሐሳብ አንጻር ልዩ ቦታ ይሰጣቸዋል። ከነዚህ አንቀጾች መካከል ትልቁ የሚወሳው አያተል ኩርሲ ነው። ይህ አንቀጽ ወደ 50 የሚጠጉ ቃላቶችን አቅፎ ይዟል። ይህ ብቻ አይደለም፣ ወደ 18 የሚጠጉ የአላህ ስብሓነሁ ወተዓላ አላህን ስብሓነሁ ወተዓላ የሚገልጹ በስሙ በባህሪ ወደ 18 የሚደርሱ ስሞች አሉ። እስመን ዛሂር ሆኖም ሙድመርም ሆኖ ማለት ነው። በግልጽ አልሐይ፣ አልቀዩም፣ አላህ በዚህ መልኩ የሚመጡ ስሞቹ ባህሪዎቹ አሉ። ሌሎቹ ደግሞ አላህን ስብሓነሁ ወተዓላ የሚያወሱ ነገር ግን አሁን በጠቀስኩበት መልኩ ሳይሆን ሙድመር ሆነው አላህን ስብሓነሁ ወተዓላ በሚገልጽ መልኩ የሚመጡ ቃላቶች አሉ። ለዛ ሲባል ይህ ቁርአን አንቀጽ ትልቅ ቦታ ይሰጠዋል ከቁርአን አንቀጾች መካከል ማለት ነው። ይህም በመሆኑ ነው ነቢዩ ሰለላሁ ዐለይሂ ወሰለም ኡበይ ብን ከዕብ የሚባል ታላቅ ሶሓባ አለ። አበል ሙንዚር ይባላል። በቅጽያ ስሙ አበል ሙንዚር ይባላል። ኡበይ ብን ከዕብ ስለ ቁርአን ሲነሳ፣ ስለ ቁርአን ግንዛቤ ሲነሳ ጎልቶ የሚወሳ ኡበይ ነው። ኡበይ ብን ከዕብ እና በአንድ ወቅት ነቢዩን ሰለላሁ ዐለይሂ ወሰለም ያገኛቸዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በነበረው ቆይታ እርሳቸው ጥያቄ ያቀርቡለታል ለኡበይ ብን ከዕብ፣ ለዚህ ታላቅ ሰሃባ፣ በተለይ ከቁርአን ጋር በሚነሳ ሁኔታ የገዘፈ ስም ካለው ሰሃባ ጋር ቆይተው ያ አበል ሙንዚር አሉት። በቅጽል ስያሜው ጠሩት። የበለጠ እሱን ለማቅረብና ቀጥሎ የሚመጣውን ገለጻ የበለጠ ለማመቻቸት ማለት ነው። ይህንን ጥያቄ ካቀረቡለት በኋላ፣ ከጠሩት በኋላ አንድ ማንቂያ ነገር ነው እንዲሰማቸው፣ أتدري أي آية من كتاب الله معك أعظم አሉት። ጥያቄ ነው ለኡበይ የቀረበው፣ በጣም ወሳኝ፣ ከዚህ በኋላ ባለው ሁኔታ ትልቅ ትምህርት የምናገኝበት ጥያቄ ነው የተላለፈለት። أتدري أي آية من كتاب الله معك أعظم፣ አንተ ዘንድ ከያዝከው፣ አንተ ዘንድ በሺህ ከሚቆጠሩ አንቀጾች መካከል፣ እንግዲህ አሁን ጥያቄው ከሙሉ ቁርአኑ ነው። ከያዝከው በቃልህ ከሸመደድከው ከነዚህ ሁሉ አንቀጾች መካከል በጣም የገዘፈው ትልቁ አንቀጽ የትኛው ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይጠይቁታል። ጥያቄው እንግዲህ ከባድ ነው። ለምን ምርጫው ሰፊ ነው የሚሆነው። ከነዚህ ሁሉ ከሺህ አንቀጾች መካከል አንዷን መርጦ ነው የሚመልሰው። ምን ያህል የሰሓቦች እውቀት ከፍ ያለና የላቀ መሆኑን ያሳየናል ይህ ሐዲስ።
ሰሃቦች ከቁርአን ጋር ያላቸው ግንኙነት በጣም የጠነከረ መሆኑም ያሳየናል። ከምላሹ በመነሳት ማለት ነው። መልሱን ያውቃል። በዛች ቅጽበት ያቺ ቁርአን አንቀጽ ማን እንደሆነች አውቋል። ነገር ግን ተአዱበን ማአ ነቢዩ ሰለላሁ ዐለይሂ ወሰለም ከእርሳቸው ጋር ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ባለው አደብ መልሱን ከማወቁ ጋራ ምናልባት ተጨማሪ እውቀትም ሊኖር ይችላል፣ ሌላ አንቀጽ ሊጠቅሱልኝ ይችላሉ ከሚልም እሳቤ ምን አልኳቸው አለ፣ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ አላቸው። ሰዎች ብዙ ጊዜ አይደለም የሚያውቁትን ይቅርና የማያውቁትን ሲጠየቁ ሰዎች አላውቅም ወይ ሌላ እውቀት ያለውን ሰው ጠይቅ ለማለት በጣም ይቸገራሉ። ይህ ሰሃባ ግን መልሱን ከማወቁ ጋራ አንደኛ ተዋዱዕም ሊሆን ይችላል፣ አውቃለሁ የሚለው ገፍቶ እንዳይመጣ ሊሆን ይችላል። አላህና መልእክተኛው ይወቁ አላቸው። የትኛውም ሰው የማያውቀው ነገር ሲጠየቅ አላህና መልእክተኛው ያውቃሉ የሚለው ሐሳብ ሊያፍርበት አይገባም፣ ወይም ደግሞ ይህን ለማለት ሀያ ሊይዘው አይገባም። መላይኮች ያላፈሩት፣ መላይኮች ደረጃችንን ይቀንሳል ብለው ያላሉት ነው። አላህ ሲጠይቃቸው ከአደም አፈጣጠር ሂደት ጋር በተያያዘ መጀመሪያ አላህ ስብሓነሁ ወተዓላ ሲያወሳልን ከመላይኮች ጋር የነበረውን ሁኔታ ሱብሓነከ ላ ዒልመ ለና ኢላ ማ ዓለምተና፣ ጥራት ይገባህ ጌታችን፣ አንተ ያሳወከን ነገር ነው እንጂ የምናውቀው አንተ ካሳወከን ነገር ውጭ የምናውቀው ነገር የለም ብለው ራሳቸውን ደረጃቸውን በዛ መልክ ይገልጻሉ። ኡበይ ብን ከዕብም ከማወቁ ጋራ ቀደም ሲል የጠቀስኳቸው ነጥቦችን ታሳቢ በማድረግ ግን አላህና መልእክተኛው ይወቃላል። ለምንድነው? አንደኛ እንደው ምላሹ ከሳቸውም እንዲመጣ ፈልጓል። በቃ ይሄ ቁርአን አንቀጽ ይሄ ነው ተብሎ እንዲነገረው ስለፈለገ አላህ ይወቃል፣ መልእክተኛው ይወቁ አላቸው። ያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ያ አበል ሙንዚር ደጋገሙበት፣ ጥያቄውን አከታተሉበት እና ይሄ ነገር እሳቸው ከሱ ዘንድ ምላሽ እንዲመጣ ፈልገዋል የሚለውን ስላሰበ ወደ ምላሹ አመራና ቁልቱ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። ይሄን የቁርአን አንቀጽ አነበበላቸው። ዛሬ የምናየውን የቁርአን አንቀጽ አያተል ኩርሲን አነበበላቸው። ይሄን ጊዜ ነቢ ሰለላሁ ዐለይሂ ወሰለም ደስ አላቸው። የደስታቸውም ስሜት በተግባር ተገለጸ። ምን አደረጉ? ነቢ ሰለላሁ ዐለይሂ ወሰለም በተከበረው እጃቸው ደረቱን መታ መታ አደረጉት። ፈደረበ ፊ ሰድሪሂ ቢየዲሂ ሸሪፋ፣ በተከበረችው የሆነችው በነቢ ሰለላሁ ዐለይሂ ወሰለም እጅ ደረቱን መታ መታ አደረጉትና ሊየህኒከ ልዕልሙ ወላሂ ሊየህኒከ ልዕልሙ አበል ሙንዚር አሉት። ይሄ ሙስሊም የዘገበው ሐዲስ ነው። እውቀት እንደው ገር ሆኖ በቀላል ሁኔታ ደስ እያለ ከአንተ ዘንድ የሚመጣ ይሁንልህ አሉት። መልካም ምኞት መግለጫ ነው፣ እውቀትንም ያግራልህ የሚል ገለጻ ነው ያለው። አሁን በጠቀስነው የቁርአን አንቀጽ ይህ አያተል ኩርሲ ተብሎ የሚጠራው የቁርአን አንቀጽ በነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ በዚህ ሐዲስ ከአንቀጾች መካከል የገዘፈ ትልቁ አንቀጽ መሆኑን እንረዳለን። በዚህ ሐዲስም ላይ አሁን ባወሳ ነው ይህ ሰሃባ ምን ያህል የገዘፈ ትልቅ ደረጃ መንቀባ እንዳለው የሚያሳይ ነገር ነው። የቁርአን ግንዛቤውን ያሳያል። አደቡን ስርዓቱን ከነቢ ሰለላሁ ዐለይሂ ወሰለም ጋር ያለውን ያሳያል። በዚች ቅጽበት ውስጥ እነዚህን የቁርአን አንቀጾች ሁሉ በአይምሮ ላይ ዳሶና አስቦ አስተውሎ አንዲት ምላሽ በቅጽበት ማምጣት ችሏል። ይሄ ማለት የሰሓቦችን ግንዛቤ፣ ሰሓቦች ከቁርአን ጋር ያላቸው የጠለቀ እውቀት ማሳያ ሆኖ የሚቀርብ ነው ማለት ነው። ከዚህ አንጻር ይህን የቁርአን አንቀጽ አስመልክቶ ከዚህ በኋላ ባሉት ተከታታይ ክፍሎች ቁርአን አንቀጹ ላይ ያሉ አንኳር ወሳኝ የሆኑ መልእክቶችን የምናይ ይሆናል። በሚቀጥሉት ክፍሎች በድጋሚ እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።